ሰላም ተመልካቾቻችን፣ ይህ ሊሊ ሾው ነው። እንግዲህ ከዚህ በኋላ በየሳምንቱ ወደ እናንተ የሚደርስ ፕሮግራማችን ይሆናል ማለት ነው። ፕሮግራሙ አስተማሪ እንዲሁም ደግሞ ምክር አዘል ፕሮግራሞችን ይዞ ከተለያዩ ያስተምራሉ፣ ያንጻሉ፣ ለእናንተም ብዙ አርአያ ይሆናሉ ብለን ካሰብናቸው እንግዶች ጋር በየሳምንቱ የሚደርስ ይሆናል ወደ እናንተ። ለዛሬም እንግዲህ ሁለት ቀደምት የሆኑ ዘማሪያንን ወደ እናንተ ይዘን የምንቀርብ ይሆናል። የትም ሳትሄዱ አብራችሁን ቆዩ። ከአፍታ ደቂቃ በኋላ እንመለሳለን። ውድ ተመልካቾቻችን፣ በመግቢያችን ላይ እንደነገርኳችሁ ዛሬ ቀደም ያሉ ዘማሪዎች፣ አሁን ድረስ እያገለገሉ ያሉ፣ በመዝሙሮቻቸው ብዙ እየተባረክንባቸው ያሉ ዘማሪዎችን ይዤላችሁ መጥቻለሁ። ዘማሪ ሳሚ ተስፋ ሚካኤልና ዘማሪ ይስሐቅ ሰድቅ አብረውኛሉ። እንግዶቼ ስለሆናችሁ በጣም አመሰግናለሁ። ወደ መጀመሪያ ወደ መግቢያ ጥያቄያችን ስንሄድ ፕሮግራማችን ያው አምልኮ ላይ ያጠነጠነ ስለሆነ አምልኮ፣ ምስጋናና ውዳሴ ምንድን ነው የሚለውን የተወሰነ ብትነግሩን። ከዘማሪ ሳሚ ልጀምር።
እሺ፣ እድሉን ስለሰጣችሁኝ እኔም በጣም አመሰግናለሁኝ። ምስጋና ለተደረገልን ነገር የምንሰጠው ምላሽ ነው። በዝማሪያችን፣ በጭብጨባችን፣ በእልልታችን መስጠት በምንፈልገው ለመመለስ ምንሞክረው ሙከራ ነው። ምክንያቱም እግዚአብሔር ላደረገልን ነገር የምንሰጠው ምላሽም የለም። አለን ብለን ብንሞክርም ጊዜም እድሜም አይበቃንም። የምንሰጠው ራሱ ምስጋና አይመጥንም። ግን ምንሞክረው ሙከራ ብለን ብናልፈው ጥሩ ነው። ውዳሴ እግዚአብሔር ስለሰራቸው ስራዎች፣ ስለ ታላቅነቱ ሊሆን ይችላል፣ ስለ ማንነቱ ሊሆን ይችላል። የምናወድስበት የምናደናንቅበት ቋንቋችን ነው። አምልኮ ግን እኔ ሁልጊዜ ላለሁኝ የቅድስተ ቅዱሳን ስራ ነው። እግዚአብሔር ባለበት፣ ግርማው፣ ሞገሱ፣ ውበቱ ባለበት፣ መገኘቱ ባለበት I think የአገልግሎታችን የመጨረሻው እኔ ሳሚ ዘምሮ ወይም አምልኮ መርቶ ወረደ ከተባለ ሰው እግዚአብሔርን አመለከ። በቃ ultimate ኡ መጨረሻው የአገልግሎቴ እንዲሆን የምፈልገው በአገልግሎቴ ሁሉ ሚዛኔ ይመስለኛል። እኔ አምልኮ አለ፣ የእግዚአብሔርን አምላክነት የእግዚአብሔርን ታላቅነት አይቷል ወይ ያገለገልኩት ህዝብ ላለሁ እና አምልኮ ለእኔ እንደዛ ነው።
እሺ
ያው ብዙውን ነገር basic የሆነውን ነገር ሳሚ አንስቶታል። በአምልኮ ዝማሬዎች ምሳሌነት ያው የሳሚ ዝማሬዎች ተቀዳሚ ናቸው ለእኔ። አምልኮ ያው በዋናነት ስንጠራ እግዚአብሔር እናመልክ ዘንድ ስለሆነ ይህ ትልቅ አምላክ ራሱን ለሰው ልጆች ለገለጠበት የምንሰጠው አዎንታዊ ምላሾች በጸሎት ቢሆን፣ በቅዱሳን ህብረት፣ በቃሉ በመስጠት በመሰጠታችን ሁሉ የምንገልጣቸው እውነቶች አምልኮ ናቸው። በዝማሬ አገልግሎት ግን የአምልኮ ዝማሬ ተቀዳሚ መሆን አለበት ብዬ እኔ ደግሞ በጣም አምናለሁ እና በሶስቱም አቅጣጫዎች በአምልኮም፣ በውዳሴም፣ በምስጋና ብዙ ጊዜ እነዚህ የአምልኮ መሪዎች ወይም የሶሎ ዘማሪዎች ወይም ደግሞ የኳየሮች ድርሻ ይመስላሉ። እንደ ትንሽ ከአገልጋዮች ሞጣ ስንል አንድ ሰው በክርስቶስ ኢየሱስ አምኖ ዳግም ከተወለደ በኋላ እግዚአብሔርን እንደ እግዚአብሔርነቱ በእውነትና በመንፈስ ሊያመልክ ሊለማመድ ይገባል ብዬ አምናለሁ። ምስጋናም ከሆነ ሳሚ እንዳለው ለተደረገልን ነገር የምንሰጠው ምላሽ እንደመሆኑ ያልተደረገለት የለም። በጣም ብዙዎች እግዚአብሔር እንደ ቃሉ ነው፣ መከራን እንዳለፈው ውሃ ያስረሳል እና መከራ እግዚአብሔር ሲያስረሳ፣ መከራን ሲያስረሳ፣ የትላንትና አበሳ ሲያስረሳ፣ ምስጋናው ግን ሊረሳ አይገባም። ሁል ጊዜ በመደነቅ ቅዱሳን በሙሉ በተለይ ደግሞ የአምልኮ አገልጋዮች ሕይወታቸው በመደነቅ የተሞላ መሆን አለባቸው። ስለተደረገላቸው፣ ስለበሉ፣ ስለጠጡ፣ ስለሆነላቸው ነገሮች ሁሉ እግዚአብሔርን በሚገባ በተገባው መንገድ እናመሰግን ዘንድ ሁልጊዜ በመደነቅ የተሞላ መሆን አለብን ብዬ አምናለሁ። ውዳሴን ስናነሳ ሳሚ እንዳለው ነው፣ እግዚአብሔርን ማደናነቅ ማሞካሸት በሆነው ልክ እግዚአብሔር እንደ ባዕድ አማልክቶች ያልሆነውን ነህ፣ ያላደረገውን አደረገ ብለን እንድናጋንነው የሚፈልግ አምላክ አይደለም። እሱ ከቃላትም ከቋንቋችንም በላይ የሆነ አምላክ ነው። ስናሞካሸው ስናወድሰው በቃሉ ልክ መሆን አለበት ብዬ አምናለሁ። እንደው በዝማሬ አገልግሎት ውስጥ ያለን አገልጋዮች እግዚአብሔርን አመልከን፣ አወድሰን፣ አመስግነን ከዚያ በኋላ እንደው መምከርም ካለ መቆጣትም መገሰጽም ካለ ከዚያ በኋላ ቢሆን ብዬ እላለሁ። ይሄ እንግዲህ ግላዊ ምልከታዬ ነው። ይህን ይመስላል።
በጣም ደስ ይላል። አያይዘን ደግሞ አገልግሎትና የአገልግሎት ጥሪን እናያለን። ብዙ ሰዎች አገልግሎት ጥሪ ያለኝ ሲሉ እንሰማለን። እናንተም ዝማሬ አገልግሎት ጥሪ ነው እያላችሁ እያገለገላችሁ ነው እና አንደኛ አገልግሎት ለእናንተ ምንድን ነው? ሁለተኛ አገልግሎት ጥሪን አያይዛችሁ እንዴት የአገልግሎት ጥሪ እንዳላቸው ማወቅ ይችላሉ? ምክንያቱም የአገልግሎት ጥሪ ያለን የሚሉ ልጆች ስላሉ እንዴት የአገልግሎት ጥሪ ያለን የሚለውንም ደግሞ ብትነግሯቸው። አሁንም ከሳሚ ጀምራለሁ።
እሺ፣ አገልግሎት ማለት ለእኔ የተሰጠኝን አደራ የመወጣት ጉዞ ማለት ይቻላል። የተሰጠኝን መክሊት ለማትረፍ ለማብዛት የማደርገው ጉዞ ነው፣ journey ነው። እግዚአብሔር አገልጋይ ሲያደርገን ሁልጊዜ ለራሴም እምለው ነው፣ ስሙ ራሱ አገልጋይ፣ ባሪያ፣ ዝቅ የሚል፣ የሚያገለግል፣ ጓዳ ጎድጓዳውን አለርም የሚያስተናግድ ሊሆን ይችላል። እኔ አሁን የአምልኮ አገልጋይ ነኝ። So usher የማደርገው እግዚአብሔር አለ፣ የማገለግለው እግዚአብሔር አለ። በቃ ጠብር ግፍ የምልለት ማለት ነው የማገለግለው። ልክ እንደዛው የማገለግለውም ህዝብ አለ። እግዚአብሔር የወደደው፣ እግዚአብሔር ያከበረው፣ ልጁን የሰጠለት፣ ደሙ የፈሰሰለት የከበረ ህዝብ አለ። ስለዚህ አገልግሎቴን ሳስብ እግዚአብሔርን አስባለሁ። እግዚአብሔር ደግሞ የሰጠኝ ህዝብ ደግሞ አስባለሁ እና እንደ audience ሳይሆን በቃ እግዚአብሔር አክብሮት አምልኮ ምራልኝ፣ መዝሙር ዘምረህ አዘምርልኝ፣ ተባርከህ ባርክልኝ የሚለኝ ህዝብ እንዳለ አስባለሁኝ እና አገልጋይነቴን ነው ሁሌ የማስበው። አገልግሎትን ሳስብ አገልጋይነቴን ዝቅ ማለት አለብኝ። ከማገለግለው ህዝብ፣ ከእግዚአብሔር ብቻ አይደለም፣ ከማገለግለውም ህዝብ ላገለግል ነው፣ አላስተናግድ እኮ ነው። ቤቴ ብትመጡ ከእናንተ እኩል ቁጭ አልልም። በነገራችን ላይ ያዘጋጀሁላችሁን ለማቅረብ ጉድ ጉድ እላለሁ እና የማገለግለውም ህዝብ ሁልጊዜ ከዛ ህዝብ ራሴን እግዚአብሔር አገልግል ብሎ የሰጠኝ አደራ እንደሆነ አስባለሁ እና ያንን የሰጠኝን መክሊት የማተርፍበት ጎዳና ነው ለእኔ አገልግሎት። ጥሪን በተመለከተ ሁልጊዜ ሰዎች እግዚአብሔር ለጠራቸው ጥሪ respond ሲያደርጉ፣ ምላሽ ሲሰጡ፣ እግዚአብሔር ደግ አምላክ ነው፣ ፍሬን ይሰጣል። ያለ ፍሬ በጣም ረጅም ዓመት ረጅም ጎዳና እንድንሄድ፣ እንድንደክም፣ እንድንዞር የእግዚአብሔር ፈቃድ አይደለም እና እኔ የመጀመሪያ አገልግሎት ሳገለግል ጥሪ ነው ብዬ ስል መጀመሪያ እግዚአብሔር ፍሬን ሰጠኝ፣ መዝሙርን ሰጠኝ፣ ድምፅን ሰጠኝ፣ ግጥምን ሰጠኝ፣ ዜማን ሰጠኝ እና ያንን ፓኬጅ ግን ይዤ ደግሞ ሰዎች ፊት ስቀርብ ሰዎች ተባረኩ፣ ተጽናኑ እንጂ እኔ አሁን ጥሪ ነው እያልኩኝ 10 ዓመት መዝሙር ለመዘመር አልታገልኩም እና ፍሬን በዛ አወቅኩ። አንዳንድ ጊዜ ጥሪ ነው ብለን ፍሬን ካላየንበት ቶሎ እግዚአብሔር ወደ ጠራን ተሳስተናል ብለን ማሰብ እንድንችልና ወደ ሌላ ጉዞ እንድንጓዝ እላለሁ።
ትግል የለውም ጥሪ ሲሆን?
በፍጹም የለውም። ትግል የሚኖረው ጸጋ የሚባልን ነገር ከዚህ ውጭ ካደረግነው ነው። ከጸጋ ውጭ ስናደርግ ምንም አይነት ነገር ያው እሱ የቀን ስራ ነው የሚሆነው። አዎ፣ በጸጋ ላይ ጸጋ ተሰጥቶናል አይደለም የሚለው። ስለዚህ የተሰጠንን ጸጋ apply የምናደርግበት መንገድ ነው።
እሺ፣ ኢሴም ይህንን ጥያቄና አንተ ጥሪ እንደሆነ እንዴት አወክ?
እኔ እንግዲህ አጠር አድርጌ ለመመለስ በጣም ብዙ ነገር ሳሚ ስላለው አገልግሎት እድል ነው። የመጀመሪያ ነገር ለእኔ የባርነት ቀንበር እንደሆነ አላስብም። ለእኔ ለዚህ ቀንበር ነው የሚለው፣ ለዚህ ቀንበር ጌታ እንደሰጠኝ አስባለሁ እና ለዚህ የሚሆነው ቅድም ሳሚ እንዳለው በጸጋ ስለሆነ በትግል የሚሸክመው ላብ ማለብበት አይደለም። እግዚአብሔር በእኛ መልክ በእኛ ዘመን ሊገልጥ የወደደውን ነገር ጸጋ አድርጎ በውስጣችን ያስቀመጠው ነገር አለና ብዙ ጊዜ ዝንባሌ እንለዋለን በውጭ ንግግር ዝንባሌ ወዴት ነው ውስጥህ ምንላለን እና በእግዚአብሔር ቤት ውስጥ እግዚአብሔር በእኛ ውስጥ ያስቀመጠው ጸጋ በዛ አቅጣጫ ስንንቀሳቀስ ራሳችንን እናገኘዋለን። Especially ዝማሬ ከሆነ ለእኔ በቃ ብጠፋ ተፈልጌ የምገኘው ዝማሬው አቅጣጫ ወይ keyboard ጋር ነው፣ ወይ ዜማ አካባቢ ነው፣ ወይ choir ጋር ነው፣ ወይም ደግሞ ዘማሪ ልጆች ጋር ነው። እንደዛ ይሆናል። መገለጫዎች አሉት እና ጥሪ ራሱ የሚያደርግሽ ነገር ስላለ፣ በተረፈ ግን ታማኝ ተደርጌ የተቆጠርኩበት ጥሪ ነው። በቃ ታማኝ ሆኜ ተገኝቼ በቅቼ ሳይሆን እግዚአብሔር እኛን ታማኝ አድርጎ የቆጠረበት። አይታችሁ ከሆነ ሳሚ እንደምታስበው ተስፋ አደርጋለሁ። መቼስ እግዚአብሔር የዚህን ዓለም ትልቆች ያሳፍር ዘንድ በተለይ አገልግሎት ትንሾችን ይጠቀማል። የከበሩ እያሉ በጣም የተዋረዱ የተናቁ ለሰው ዓይን የማይሞሉትን ይጠቀማል። ለእኔ ምክንያቱ አንድ ነው። ከኛ የሆነ አንዳች ነገር እንደሌለ ሊያሳይ፣ የኃይሉን ታላቅነት ሊገልጥ እና ደግሞ እንዳንመካ አድርጎ ነው። እና አገልግሎት ጥሪ ይፈልጋል። ጥሪው በተለያየ መንገድ ይገለጣል። አንዳንድ ጊዜ ሰዎች ይነግሩናል እኮ፣ አንተ ላይ እንደዚህ አይነት ጸጋ ያለ ይመስለናል ይሉናል። እኛ ራሳችን በደንብ ሳናውቀው እና በተለያየ መንገድ ጥሪው ይገለጣል። ግን በቃ በጣም basic የሆነ ነገር ልናስብ የሚገባው አገልግሎት ጥሪ የሚፈልግ ጉዳይ እንደሆነ አስበን በተጠራንበት አቅጣጫ ላይ ብቻ ብንሰማራ ብናገለግል ፍሬያማም ውጤታማም እንሆናለን ብዬ አምናለሁ።
በጣም ደስ ይላል። ወደ ዘማሪ ሳሚ ስመጣ ኮቪድ የገባ time ላይ ይመስለኛል የድሮ መዝሙሮችን challenge ብላችሁ ይዛችሁ መታችሁ ነበረ። ቀደም ያሉ መዝሙሮችን እየዘመራችሁ እና በተለይም ብዙ ማናቃቸውን መዝሙሮች አውቀንባቸዋል፣ ብዙ ተባርከንባቸዋል እና ያ ሀሳብ እንዴት መጣ እና አሁን እሱ ነገር ብዙ አላየውም ያለሁት እና ለምንስ ቆመ የሚለው ትንሽ ብትነግረን።
Okay። ሀሳቡን መጀመሪያ የጀመርኩበት ሀሳብ church ተዘጋ አይደል? በኮቪድ ምክንያት ሁላችንም በየቤታችን ሆነን በአንድ ወቅት በተለየ ምክንያት ቤተክርስቲያን በነበረባት ስደት ጊዜ ላይ church ተዘግቶ ህዝቡ ሁሉ በየቤቱ ሆኖ የተዘመሩ መዝሙሮች ናቸው። ተመሳሳይ የሆነ የሚያመሳስላቸው ጊዜያቶችን የሚያመሳስላቸው ነገሮች አሉ። Church ዝግ ነበረች። በእርግጥ በዛን ጊዜ የነበረችው ቤተክርስቲያን በብዙ መከራ በብዙ ስደት ነው የተዘጋችው። አንድ ላይ በህብረት የመዘመሩ የማምለኩ ነፃነቱ አልነበረም። አሁንም በኮቪድ ምክንያት ያ ነገር ሆነ። ስለዚህ በዛን ጊዜ የነበረችውን ቤተክርስቲያን ያሻገሩ መዝሙሮች አሉ፣ ጉልበት የሆኑ መዝሙሮች አሉ፣ ያጽናኑ መዝሙሮች አሉ። እነዛን አሁን ደግመን ብንዘምራቸው፣ የመጀመሪያው ዓላማ እሱ ነው የነበረው። ደግመን ብንዘምራቸው አሁን ያለችው በ lockdown ውስጥ ያለችዋን ቤተክርስቲያን እንደገና መባረክ፣ ማጽናናት፣ ማሻገር፣ lockdown ኑን ይህንን pandemic ኩን የማሳለፍ አገልግሎት እንዲያገለግሉ ማገልገል ማሳለፍ ይችላሉ የሚለውን ሀሳብ ነው በመጀመሪያ። በሁለተኛ ደረጃ ግን ከ30 ዓመት በፊት የተዘመሩ መዝሙሮችን ነው ብዬ የነበረው እና በዚህ 30 ዓመት ውስጥ የተወለዱ ብዙ አገልጋዮች አሉ፣ ብዙ ዘማሪዎች አሉ። እነዚህ ዘማሪዎች እነዚህ አገልጋዮች መዝሙሮቹን የሚያውቋቸው ምናልባት አዝማች ከአንድ ቁጥር ጋር ብቻ ነው። ስለዚህ አንዱ መሆን አለበት ብዬ ካልኳቸው formality ዎች አንዱ ምንድን ነው፣ እያንዳንዱ ግጥም መዘመር አለበት በሚል ነበረ እና ስለዚህ ህዝቡን ብቻ ማሻገር ሳይሆን መዝሙሮቹንም ከ30 ዓመት በፊት የተዘመሩትን ወደዚህ ወደ ትውልዱ ለማሻገርም ጭምር ነው። ለምን ቆመ የሚለው ቤተክርስቲያን ተከፈተች። ስለዚህ mission accomplished አለን ማለት ነው።
ግን ብዙ ማናውቃቸውን ዝማሬዎች አውቀንባቸዋል። በተለይም ደግሞ 20ዎች ውስጥ ያሉ ልጆች የማያውቋቸውን ዝማሬዎች አውቀዋል እና ወደፊትስ እነዚህ ነገሮች፣ ምክንያቱም ድሮ ብዙ ሰዎች ተባርከውባቸዋል እነሱ ዝማሬዎች። ስለዛ እንደገና ቢሰሩ ደግሞ ለአሁኑ ትውልድ በረከት እንደሚሆኑ አምናለሁ እና አታስብም ወይ እነሱን ለመስራት ድጋሚ?
እኔ እንደ ፕሮጀክት አንዳንድ ጊዜ ምን መሰላችሁ፣ አንዳንድ ነገሮች እግዚአብሔር አሳየን ብለን እንጀምርና እውነት እግዚአብሔር አሳይቶን ሰጥቶን አድርግልኝ አድርስልኝ ብሎን ከመድረሻው እናልፋለን። በዛ ስለታወቅንበት ወይ ስለተሳካልን በቃ እስከ መጨረሻው እግዚአብሔር እኮ በቃ ብሎ ማዞሪያው ላይ እግዚአብሔር ወርዷል፣ ጨርሷል። እኛ ግን ማዞሪያውን አልፈን እንሄዳለን እና እሱ ብዙ ዋጋ ያስከፍለናል። እግዚአብሔርም ከኛ ጋር አይደለም። በቃ የእግዚአብሔርን ሀሳብ እግዚአብሔር ገጥቶታል፣ ሀሳቡን በቃ ብሏል እና በቃ ብሎ መቀጠል እኔ አልፈልግም። ግን ይህን ሀሳብ የወደዱ ሰዎች እንዳልሽው ይሄኛው ትውልድ እየተጠቀመ ነው ያለው። እንዳልኩሽ ቅድም ያስቀመጥኳቸው formality ዎች ነበሩ። አንደኛው ግዴታ ብዬ ያስቀመጥኩት ያኔ ዘማሪውን ማናገር አለብን። ምሳሌ የፓስተር ተስፋዬ ጋቢሶ መዝሙርን ዘምረዋል ሰዎች። እኔ ራሴ ፓስተር ተስፋዬ ጋቢሶን ደውዬ ጠየቅኩት። በጣም ረጅም ሰዓት ያው ፓስተር ተስፋዬ ጋቢሶ በልቡ በጣም ያዘነባቸው የድሮ መዝሙር የራሱን መዝሙር የዘመሩ ዘማሪዎች ያሳዘኑት ወይም ልቡን ያከበዱበት ጊዜ ነበረ ሲነግረኝ ማለት ነው። ምንድነው አንደኛ ያለ ፈቃድ፣ ሁለተኛ ዜማው ሌላ ግጥሙ ሌላ ተቀይሮ ነው የሚደረገው እና ይሄ ትክክል አይደለም ሲለኝ፣ አይ እኛ ዓላማችን ይሄ ነው፣ ራሳችሁ የዘመራችሁትን መዝሙር እንደዚህ እንደዚህ ነው ብዬ ሳስረዳ፣ okay እኔ መዝሙሮቹን ለቤተክርስቲያን ነው የሰጠሁት፣ ስለዚህ ቤተክርስቲያንን ጠይቅ አለኝ። እሺ ብዬ በአክብሮት እንደገና ቤተክርስቲያኒቱን መጋቢ ጋር ደወልኩ። እሱንም እንደዚሁ ሀሳቤን ካስረዳው በኋላ በጣም ጥሩ ነው፣ ግን ቤተክርስቲያንን በደብዳቤ ጠይቅ ደግሞ ተባለ። እነሱን step ኦችን የማለፍ ግዴታ ነበረብን። እነሱን ካለፍን በኋላ ደግሞ ቤተክርስቲያን ሀሳብህን ወደነዋል፣ ግን 7 መዝሙሮችን ብቻ እንፈቅድልሃለን። አያችሁ፣ ስርዓት አለ። ያንን ስርዓት ጠብቅ ያለሁ ዝም ብሎ ግን ብድግ ብለን አልዘመርነውም ማለት ነው። እንደ አጋጣሚ ሆኖ የፓስተር ተስፋዬ ጋቢሶ መዝሙር ያልዘመርኩም፣ ለሚዘምሩ ሰዎች ግን ማስፈቀድ ነበረብኝ እና የዘመሩትን I would say 99% ዘማሪዎቹን ጠይቀናል፣ በህይወት የሌለ ካልሆነ በስተቀር ማለት ነው። እና ይዘምሩ ዘማሪዎች ግን ዜማውን ማበላሸት የለብንም። ማለት ቅርስ ናቸው እነዚህ መዝሙሮች። የአክሱም ሐውልት እንደ ቅርስ ሆኖ መጥቷል አይደል? ሲመጣ አልተቀየረም።
ቅርጹን አልለወጠም።
ራሱን ቅርጹን አምጥተው ነው ቁጭ ያደረጉለት። ስለዚህ እኛም ቅርጹን ጠብቀን የዜማ ሊሆን ይችላል የግጥሙን ቅርጽ ጠብቀን መሄድ አለብን። ይህንን ለማድረግ ግን ሐውልቱ ሲመጣ የነበረበት መንግስት ፈቃድ እንደተጠየቀ ሁሉ ዝም ብለው ሄደው አይደለም ጭነው ያመጡት አይደለም። ስለዚህ በህይወት እስካሉ ድረስ ዘማሪዎቹን ብንጠይቅ አክብሮት ነው።
በጣም ደስ ይላል። ትልቅ ሀሳብ ነው። ትልቅ ትምህርትም ወስደናል። አሁን ደግሞ አገልግሎትንና ስራን እንዲሁም ደግሞ ዘማሪዎች ላይ ስለሆነ focus አድርገን የምናቀርበው ይህንን ፕሮግራም፣ እንደ ዘማሪ ደግሞ እንዴት ማጥፋት አለብን ጊዜዎቻችንን? መዝሙር በመጻፍ ላይ ብቻ ነው፣ በመጸለይ ብቻ ነው ወይስ የራሳችንንም ስራ እየሰራን መሄድ እንችላለን የሚለውን የተወሰነ ብታብራሩልን። ከዘማሪ ሴ ልጀምር።
የመጀመሪያ ነገር ያው ይህንን ሀሳብ ስናነሳ አገልግሎትን ከማክበር መጀመር አለብን። አገልግሎት ወዳጅነትን በተመለከተ መጽሐፍ ቅዱስ ባልንጀራን እንደ ራስ ስለመውደድ ነው የተጻፈልን። ራሳችንን ሳንወድ ከራሳችን በላይ ባልንጀራዎቻችንን ለመውደድ act ማድረጉ ግብዝነት ነው የሚሆነው። ራስን መውደድ መገለጫዎች አሉት። ልክ እንደዛ ሁሉ እግዚአብሔር የሰጠንን አገልግሎት ስንወድ ስናከብር ጊዜያችንን በአግባቡ መጠቀም፣ አገልግሎታችን ላይ invest ማድረግ ላይ ትኩረት አድርገን መንቀሳቀስ እንጀምራለን ብዬ አምናለሁ። ለእኔ የዝማሬ አገልግሎት እንደ አራስ ልጅ ተደርጎ እንደተሰጠኝ አስባለሁ። እጅግ ብሎ ጺም አውጥቶ ምናምን አይደለም የተሰጠኝ፣ ወንድ ነው። በዚህ አጋጣሚ ግን አራስ ልጅ ሁላችንም እኔም ያው ልጅ አለኝ ሳሚም ልጅ አለው እና እናውቃለን። ነገ አድገው ትልቅ እኛ ዛሬ ላይ ያለን ቁመና የሚኖራቸው ልጆች ናቸው እና የአራስ ልጅ ለምሳሌ ወተት በሚፈልግበት ጊዜ ወተት፣ ፍትፍት በሚፈልግበት ጊዜ ፍትፍት፣ ወደ አጥንት ራሱን ችሎ ወደሚቅጥበት ደረጃ እስኪደርስ ድረስ ኃላፊነቶቻችንን በአግባቡ በመወጣት ያ ልጅ እናበቃለን ማለት ነው። እና አገልግሎት ለእኔ እንደዛ ነው። ጅምር ተደርጎ እንደተሰጠኝ አስባለሁ። በግጥም አቅጣጫ፣ በዜማ አቅጣጫ፣ በድምፅ አቅጣጫ ልናሳድገው በሚገባው መንገድ ልናሳድገው ጊዜ ልንሰጠው አብረነው ልንቆይ ያስፈልጋል ብዬ አስባለሁ። ያው ሁላችንም እንደምናውቀው የዝማሬ አገልግሎት መንፈሳዊ ክፍል አለው፣ technical ክፍል አለው። መንፈሳዊው technical ኡን መጨፍለቅ አይችልም። Technical ነገሩ ደግሞ መንፈሳዊ ነገር መሸፈን አይችልም። ስለዚህ መንፈሳዊውን ሀሳብ ስናነሳ ከእግዚአብሔር ጋር አብሮ ማሳለፍ ይፈልጋል። ልክ መድረኩ ላይ ጠብቀን ሳይሆን ከእግዚአብሔር ጋር የምንገናኘው፣ የምናወራው፣ የምናመልከው በዕለት ተዕለት ጉዟችን እየወጣን እየነዳን ሊሆን ይችላል፣ እየሰራን ሊሆን ይችላል። ከእግዚአብሔር ጋር የምናሳልፈው ቆይታ ለአገልግሎቱ ትልቅ አስተዋጽኦ አለው። የመንፈስ ሙላት ይፈልጋል። የእግዚአብሔር ቃል ሙላት ይፈልጋል። ስለዚህ ምን ይፈልጋል ማለት ጊዜ ይፈልጋል። ጊዜ መስጠት አለብን ብዬ አምናለሁ። በመቀጠል ደግሞ technical ነገር ድምፅን በተመለከተ እገዛ ይፈልጋል። ሙዚቃ ማወቅ ያስፈልጋል። ሙዚቃ ማወቅ መለማመድ ያስፈልጋል። እኔ እንግዲህ እንደሰማሁት ከሆነ የውጭ ሀገር ዘፋኞች በቀን ወደ 5-6 ሰዓት፣ ያውም እንደኛ በሳምንት 3-4 አገልግሎት የላቸውም። በወር አንድ ወይም ደግሞ በ2 ወር አንድ፣ ቢበዛ በ3 ወር አንድ የሚያዘጋጁት ኮንሰርት ብቻ ያላቸው በቀን 6 ሰዓት committed ሆነው ከ music ጋር ያሳልፋሉ ማለት ነው። እና ይህ ለሙያቸው አስፈላጊ እንደሆነ አስበው እንደዛ ከተጉ፣ እኛ ደግሞ ለእግዚአብሔር እንደሚያስፈልግ አስበን፣ ለምናገለግለው ለእግዚአብሔር ሕዝብ እንደሚያስፈልግ አስበን ጊዜ ሰጥተን በዜማም በድምፅም አቅጣጫ መስራት አለብን ብዬ አስባለሁ። ከዚያ ደግሞ በጣም ብዙ ጊዜዎች ስላሉ ደግሞ ትርፍ ጊዜዎች እንደው ገንዘብ make ስለማድረግ ደግሞ የበለጠ እንዲያውም ሳሚ ምሳሌ ነው። እኔ በደወልኩለት ሰዓት ሁሉ ስራ ላይ ነው። እንዲያውም ምን ያክል ጊዜ ይሆናል እንግዲህ ከአገልግሎቱም ከብዙ ነገሮች ቆይተ ነው አሁን ወደ አገልግሎት ተመልሰን እንደዚህ ተገናኝተን ያለ ነው። እና በዚህ አቅጣጫ ሳሚ ልምዱ እንዲያውም እንዲያካፍለን እንፈልጋለን።
አይ ብዙ ስለ አገልግሎቱ በቂ የሆነ መረጃ ሰጥተህናል። ማለት አገልግሎቱ የሚፈልገው ጊዜ እንዳለ መጸለይ፣ ማድረግ፣ መዘጋጀቱን ጥሩ አድርገህ ገልጸህልናል። እና እኔ ደግሞ አገልጋዩ ላይ focus ማድረግ እፈልጋለሁ። ማለት እኔ ትንሽ በተለይ በፊት በአገልግሎት የጅማሬ ጊዜ ላይ ከቤተ ክርስቲያን የሚሰጠኝን እየጠበቅኩ ነበር የምኖረው። ብዙም አልነበረም። አድጎ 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 30 ብር የደረሰበት ጊዜ ላይ ነው። በጣም አድጎ እና በእርግጥ ኑሮ ጥሩ ነበረ። ያኔ ክትፎ 10 ብር ነበረ የምንበላው። Special ክትፎ ከፈለግ 12 ብር ነው የምትከፍለው። እና ግን ትዝ ይለኛል አንድ ጊዜ ሐዋሳ ይመስለኛል አንድ ወንድም ሰባኪ ነው እና አንድ church በተለይ በዚህ የታወቀች ናት 30 ብር በመስጠት እዛ church ሄጄ አለ አገልግዬ በቃ ደስ ብሎኝ ስወጣ ጌታዬን የሸጥኩ ነው የሚመስለኝ።
30 ብር ይሁዳ ስለሆነ።
እና በዛን ጊዜ ነው አድጎ ነው ያልኳቸው እንግዲህ እሱ እንጂ እኔ 5 ብርም የተቀበልኩበት ጊዜ አለ። እና ከቤተ ክርስቲያን እየተቀበልን ወይም ደግሞ እሱ ብቻ ገቢያችን አድርገን ስናስብ ብዙ ጉዳት አለው። እኔ ብዙ ተጎድቼ ያለፍኩባቸው በዚህኛው አቅጣጫ ጊዜያቶች ነበሩ። ቤት ኪራይ ለመክፈል የምጣጣርበት የምጨነቅበት፣ ማለት ወደ ስርቆት ወደ ዘረፋ አልገባሁም እንጂ የሰዎች ዓይን ያየሁበት ጊዜ አለ። ትክክል ነው ወይ ብትለኝ አይደለም። እግዚአብሔር እጅና እግር ሰጥቶኛል። በዛን ጊዜ በነዛን ጊዜያቶች መስራት የሚለው ሀሳብ ቢገባኝ ኖሮና ብሰራ ሰው የሚያገኘውን የማገለግላቸው ወይም የጠየኳቸው ሰዎች እኮ ከኔ ተለይተው አይደለም፣ ስለሰሩ ነው እየጠየኳቸው ያለሁት፣ ስለሰሩ ነው ገንዘብ ያላቸው። እና አንድ ጊዜ ግን እንደሱ ገባኝ፣ እንዴ ምንድን ነው እያደረኩ ያለሁት? እና መጨነቁ ሰው መጠየቁ ትክክል አይደለም። በነፃነት አገልግሎታችንን እንድናገለግል እግዚአብሔር የሰጠንን ነገር ያለ መከልከል ያለ ገደብ መስጠት እንድንችል I think ቤተክርስቲያን ከምትሰጠን ነገር ባለፈ እሱ ጭማሪ ቢሆንልን ኑሮ ራሳችን ላይ focus ብናደርግ፣ ራሳችን ላይ ማለት ኑሯችን ላይ ቤታችን ላይ focus ብናደርግ፣ ደግሞ ያው መቼም የዛን ጊዜ ብቻዬን ነበርኩ፣ አሁን ብቻዬን አይደለም። ማለት እኔን የሚጠብቁ ልጆች አሉ። ስለዚህ ጉዳት አለው ስላችሁ ሁለተኛው ጉዳት እዛ ጋር ነው። ቤተሰብ ስትመሰርት provider መሆን አለብህ። ማለት ሰርተህ መተህ መስጠት አለብህ። ያኔ ቤት ኪራይ ሰዎችን መጠየቅ አትችልም። ልጆችን ይዞ ልመና እንደመውጣት ማለት እኮ ነው። እና እዛ ነገር ውስጥ እንዳንገባ እኔ እንደውም ብዙ ጊዜ ወጣት ወይም ደግሞ ገና የጀመሩ ምን ትመክረናለህ ሲሉኝ ዘማሪዎች ሁለት ነገር ነው የምላችሁ፣ ጊዜያችሁንና ገንዘባችሁን ቆጥቡ ነው የምላቸው። እና እውነት የተጠራቀመችው ገንዘብ የሆነ ጊዜ ላይ ነገን እያሰብን ቤተሰብ ሲኖረኝ አንድ ነገር አደርግበታለሁ ብለን ብናስብና ራሳችን ላይ focus እናድርግ። ከአገልግሎታችን ይሴ በደንብ ጠቅሰዋል፣ ግን ራሳችን ላይ ደግሞ በጣም focus እናድርግ፣ ራሳችንን take care እናድርገው የሚለውን ሀሳብ ነው more ማጉላት የምፈልገው። መስራት አለብን።
ያው
Unless በሁለት መንገድ፣ አንደኛ ቤተክርስቲያን በየወሩ full time አድርጌ እቀጥርሃለሁኝ፣ ከዛ በኋላ ይሄኛውን አገልግሎት ብቻ አገልግል ከተባልክ እግዚአብሔር ይመስገን፣ የግዴታ አንተ ሌላ ስራ መስራት የለብህም። በቂ ገንዘብ ቤተክርስቲያን ትሰጥሃለች። ሁለተኛ ደግሞ የአገልግሎትህ አቅጣጫ፣ የአገልግሎትህ አካሄድ በጣም በቃ 7 ቀን which is impossible ማለት 7 ቀን ፈልጎ ቀኑን ሙሉ ቀኑን ሙሉ የምታገለግል ሰው ካልሆንክ በስተቀረ ብትሰራና ራስህን አገልግሎትህን ብትደግፍ የሚል ሀሳብ ነው ያለኝ።
እኔ ትንሽ መልሼም ወደ አንተ ላመጣው እችላለሁ እና አሁን አሁን እያመንኩበት የመጣሁበትም ሀሳብ ነው እና ፍጹም እንደ እግዚአብሔር ቃልና እንደ እግዚአብሔር ፍቃድ ያልሆኑ መከራዎች በተለይ የአገልግሎትን ሽፋን አግኝተው የተቀበልንባቸው ያለፍንባቸው ብዙ መከራዎች አሉ እና እኔ አሁን እነዛን መቃወም ጀምሬያለሁ። ከራሴ አልፎ አብረውኝ ያሉ ልጆች በ church መሪዎች ንፉግነት ወይም ደግሞ የአሰራር ብልሽት ወይም ደግሞ ቸልተኝነት ብዙ ምክንያቶች ምክንያት ቅድም እንዳልኩት ነው። አንዳንዶቻችን ብቻችንን አይደለም። ብቻችን ብንራብ ብቻዬን ልራብ ችግር አይኖረውም። እኔ አንድ ክፍለ ሀገር ትተውኝ ሄዱ ምሽት ላይ ማለት እና አብሮኝ ያለው ፓስተር ሄዱ እኮ አለኝ። ወዴት አልኩት። ወደ የቤታቸው ሄዷል። ባረኩን ሰጥተው ነው በረከታችንን ሄዱት ስለው አይ መመለሻ የባስ ቲኬት ብቻ ነው የሰጡን አለ። ጠራኋቸው። ጠርቼ መጠየቅ ነበረብኝ። ምንድን ነው ስላቸው ያው እኛ አቅም ስለሌለን ያው ይሄንን ነው ማድረግ የምንችለው አሉ። እና ልጆቹ እንደሄዱ ሲነግረኝ ጠራኋቸው። ምክንያቱም በዛ ሰዓት ይህንን በቸልተኝነትና በአጉል የመንፈሳዊነት ጭንብል ባልፈው ቤቴ የሚጠብቀኝ እኔ ነው ወይም ደግሞ ቤተሰብ የሚጠብቀኝ እኔ ነው እና ጠርቼ የጠየኳቸው አንድ ነገር የነገርኳቸው ለዘራሁት መንፈሳዊ ነገር ስጋዊ ነገር የማጨድ መጽሐፍ ቅዱሳዊ መብት አለ። ሁለተኛ ሳገለግል በቸልተኝነት ወይም ደግሞ በስንፍና ወይም ደግሞ ያለ አግባብ አገልግያለሁ። የጠየኳቸው የመጀመሪያ ጥያቄ ነው። ኧረ እኛ ደስ ብሎን ተባርከን ምናምን አለ እና እኔ ሄጄ ለሚስቴ መዝሙር የምዘምርላት ይመስላችኋል አልኳቸው። ለምንድን ሚስቴ መዝሙሬን አትፈልግም ማለት አይደለም። ቤቴ ውስጥ ስመለስ ጊዜ ሰጥቼ 3-4 ቀን ክፍለ ሀገር ቆይቼ ስመለስ እኔ እንዲያውም አንድ ጊዜ ልጄ ብር የለም ብያት ሐዋሳ ሂድ አለች። የምታውቀው ሐዋሳ ስለሆነ ማለት ሐዋሳ እየሄድኩ ነው ምናምን ስላት ስለሆነ የምታውቀው ሐዋሳ አትሄድም daddy አለች። ለምን ብር አታመጣም ወይ ነው።
ከሐዋሳ ጥሩ ጥሩ ብር ታመጣለህ።
እና ዘማሪዎች እና ጠርቻቸው ጠየኳቸው። የመጀመሪያ ነገር የጠየቅኩት ምናልባት ባገለገልኳቸው ቆይታ ቅሬታ አለ ወይ የሚለውን ነገር ነው። እንደዚህ ለማድረጋቸው ምክንያት ካለ ሳገለግል ከብጄባችኋለሁ ወይም ደግሞ በቸልተኝነት ወይም ደግሞ ያለ አግባብ ያገለገልኩበት ነገር አለ ብዬ ነው የጠየኳቸው። እና እኛ ተባርከናል፣ ኧረ የነበረ ጊዜ እና ልትባርኩን እኮ ይገባል ከደስታችሁ። እኛ መንፈሳዊ ነገር አካፍለናል፣ እግዚአብሔር የሰጠንን ጸጋ ለእናንተ አፍስሰናል። እኛ ደግሞ ቤታችን ስንሄድ ለሚስቴም መዝሙር አልዘምርላትም፣ ለአከራዮቼም 3 አዝማች አለቀባቸው። በጊዜ 3,000 ብር ከሆነ ቤት ኪራይ 3,000 ብር ነው ሰጠው እና ዘማሪዎች ይህችን ነገር በተለይ ከቤተ ክርስቲያን ጋር ባለው ግንኙነት ፍጹም ትህትና እና ግልጽነት በተሞላበት መንገድ መስተካከል አለበት። መሪዎች ናቸው፣ እናከብራቸዋለን፣ እንወዳቸዋለን። ከዚያ ቤቴ ውስጥ ዕዳ ካለ ግን ያቺ መበለት ትዝ ካለቻችሁ ባሌ ባሪያህ እንዴት ያገለግል እንደነበር በአገልግሎቱ ጉዳይ ምንም ጥያቄ የለም። ግን ቅድም ሳሚ እንዳለው ወይ ጊዜውን በአግባቡ በስራ አቅጣጫ በአግባቡ ያልተወጣው ኃላፊነት አለ፣ ወይም ደግሞ ሲያገለግል የሚገባውን ነገር ያለማግኘት ችግሮች ነበሩ ማለት ነው። ስለዚህ የአገልጋይ ሲያልፍ ለቤተሰቡ ዕዳ ትቶ ነው የሄደው፣ ልጆቹ ለባርነት አልፎ የሚሰጡበት እና still አሁንም ማየት እንችላለን። አንድ ዘማሪ ከባድ የጤንነት ጉዳይ ሲገጥመው ከባድ ነው። በዓለም አቀፍ ደረጃ አስተባብረን እሱንም ከሆነ የጤና እክል ሲገጥም ቤተክርስቲያኑ ያንን ነገር take care ማድረግ አትችልም። ስለዚህ ለበሽታ ራሳችን ready አናደርግም፣ ለችግር ready አናደርግም። ግን ደግሞ ሰው ነን፣ እንደ ሰው እንራባለን፣ እንደ ሰው ልንታመም እንችላለን፣ እንደ ሰው ችግር ሊገጥሙን ይችላሉ። የሚያስፈልገውን ነገር በተገቢው መንገድ ኃላፊነቶቻችን ለመወጣት እንደው ከቃሉ ውጭ የሆነ ጉስቁልናና መከራ በላያችን ላይ በቤተሰቦቻችን ላይ ጭምር ማምጣት የለብንም። በጥበብ መመላለስ አለብን ብዬ አምናለሁ።
እዚህ ጋር ግን ይሴ ለአንተ መጠየቅ የምፈልገው ጥያቄ አስጠርቻቸው ጠየኳቸው ብለህ ነበር እና መደራደር አይሆንም ወይ? ምክንያቱም አሁን ላይ even ሁላ ደውለን ስንት ትሰጠናለህ ፖስታ ምናምን የምንባልበትም ጊዜ ላይ ስለመጣን ያኛው መደራደር አይሆንም ወይ?
አዎ ልክ ነሽ። ትንሽ ሚዛኑንም የሳተ ነገር አለ። በዚህ አቅጣጫ ደግሞ ለአገልግሎት ሲካሄድ ምን ያክል ገንዘብ ትሰጡኛላችሁ ብሎ መጠየቅ አግባብነት የለውም። እኔ በበኩሌ አልቀበለውም። አንድ ሰው ከሩቅ ሀገር ከመጣ ለምሳሌ እያንዳንዱን expense ኦች ቀድሞ መናገር አለበት ብዬ ደግሞ አምናለሁ። ለምሳሌ ቲኬት የሚቆርጥ ከሆነ ይህን ያክል የቲኬት ወጪ ይኖርብኛል፣ ትቶት የሚመጣው ስራ ካለ ይህን ያክል በቀን ማገኝ የነበረውን ስራ ትቼ ነው የምመጣው፣ ግምት ውስጥ እንዲያስገቡ ማድረግ አለብን። ምክንያቱም ቢሮ ዘግቶ ከመጣ አንድ ሰው ወይም ደግሞ የሚሰራበትን መገልገያ በኪራይ መንገድ ወር ጠብቆ የሚቀበለው አካል ስላለ እሱን አስቀምጦ አገልግሎት ጥሪውን አክብሮ ከመጣ ያሉትን ነገሮች በፍጹም ግልጽነት መናገር ይኖርበታል። ለምንድን ይሄ ከቤተሰብነት ኃላፊነት ሁሉ ያለፈ ነው። አንድ company ሊጠይቀውም ይችላል አንድ ዘማሪ፣ አንድ አገልጋይ። ስለዚህ እነዛን ነገሮች በግልጽነት መናገር አለበት። ከዚያ ውጭ ግን አገልግሎትን እንደ ልዩ መተዳደሪያ እንደ አንድ የስራ ዘርፍ አድርገው የተሰማሩ አሉ እና እነዚህን እግዚአብሔርም ያያል። መሪዎችም በጣም ብዙ መሪዎች በተለይ የክፍለ ሀገር ቸርቾች ብዙ እንደተጎዱባቸው እንዳዘኑባቸውም አውቃለሁ። ይህ ነገር የመጣው ግን ቤተክርስቲያን አስቀድማ የሚያስፈልገውን ነገር ካለማድረጓም የተነሳ ሆኖ ሳለ በአገልጋዮቹም አቅጣጫ እንደው አገልጋይነቴ ለጌታ ነው፣ ለኢየሱስ ነው፣ እግዚአብሔርንም ሕዝብ ወርጄ እግር ማጠብ ማገልገል አለብኝ የሚል መረዳት ውስጣቸው ካለመኖሩ የተነሳ የመመዝበሩ ነገር ይኖራል። እሱን እቃወማለሁ። እሱ አግባብነት ያለው ነው ብዬ አላምንም። እንግዲህ ሳሚ የሆነ ነገር ብጨምርበት ጥሩ ይመስለኛል።
ምክንያቱም አንድ ላይ እንድትመልሰው ብዙ ቸርቾች ይኖራሉ፣ አቅም financially መክፈል ለዘማሪ መባረክ ላይችሉ የሚችሉ fellowship ኦችን ማንሳት እንችላለን፣ የተማሪ ህብረቶችን እና እነሱ ጋራ ላናገለግል ነው ወይ ማለት ነው።
እንግዲህ እውነተኞች መሆን አለብን፣ ካሜራ ፊት ብንሆን ማለት ነው። እና አንዳንድ ጊዜ ያለብኝ የኑሮ ክፍተት መርጬ እንዲሄድ ያደረገበት ጊዜ ነበረ። ነገ ሁለት አገልግሎት ቢመጡልኝ እውነት ጸልዬ ጌታ ሆይ ወዴት ነው የምትመራኝ ብዬ ወደሚመራኝ ለመሄድ ብዙ ጊዜ ራሴን አላዘጋጅም ነበር። የሚመራኝ የሚያስኬደኝ ገንዘብ አለ እና እውነት በጣም ንስሐ የገባሁባቸው ነገሮች ነው የምነግራችሁ። እና እዛ ውስጥ ግን እንዳልገባ ያንን መንገዴን የገታው የመንፈሳዊ ሕይወት አቅሜን በጣም ከባድ ሚዛን ላይ ስላደረግኩት ምናምን አይደለም።
በቃ መስራት ጀመርኩ። ስለዚህ በቃ ያ በኢየሱስ ስም ተብሎ የማይወጣ አጋንንት ሰርተህ ታስወጣዋለህ፣ ከመንገድ ታርቀዋለህ። እና እዛ ውስጥ እንዳንገባ የሚያደርገን ነገር ስራ መፍጠር ወይም ደግሞ ስራ መስራት ነው። የግዴታ በጣም በአንድ ጊዜ ሀብታም የሚያደርገን፣ በአንድ ጊዜ ለሌሎች እንድንተርፍ የሚያደርገን ስራ ውስጥ ቢላችንን የምንፈልገውን ነገር የሚከፍልልን ካገኘን ድርድር እንዳይሆንብን ያለችውን በጣም ስለምስማማ ነው። ምክንያቱም ሲጀመር ይሄን ያክል ይሰጡኛል ብለን መሄድ የለብንም። በነገራችን ላይ ስሙ ራሱ የፍቅር ስጦታ ነው። እኔ አሁን አንዳንድ ጊዜ ሁለት ምሳሌዎችን ብሰጣችሁ፣ እሺ ምን ያክል ነው ታዲያ የፍቅር ስጦታውን ምን ሰጥ በአክብሮት expect እኔ okay የፍቅር ስጦታ ማለት ለእኔ ከፍቅር የመነጨ ስጦታ ማለት ነው አይደል? 1 ብር ሊሆን ይችላል፣ ለእኔ የፍቅር ስጦታ ነው ማለት down አያደርገኝም፣ በጣም አያሳዝነኝም። 1 ሚሊዮንም ሊሆን ይችላል፣ የፍቅር ስጦታ ነው። በጣም ከዛ church ውጭ የትም አላገለግልም አያስብለኝም። ይህንን ግን የሚያደርገን እንዳልኩት አሁንም ስመለስ ስራ መስራት አለብን። የራሳችን መስራት ብቻ ሳይሆን እኛ operate የምናደርገው ራሳችን manage የምናደርገው የገቢ ምንጭ ሊኖረን ይገባል። የግዴታ እኛ መገኘትና ሱቅ ከሆነ የከፈትነው የግዴታ ቆመን መቸርቸር የለብንም። የሚሰራልን ሰው hire ማድረግ እንችላለን እና የገቢ ምንጭ ብቻ ይኖረን በሚለው እንስማማ። አንድ ጊዜ በእርግጥ እነዚህ ሰዎች ዛሬ በጣም ወዳጆቼ ናቸው። በጣም ሰርግ ነው እና ላገለግል ሄጄ በጣም አጉላሉኝ። አጉላሉኝ ስላችሁ እስከ መጨረሻው ሰዓት ድረስ ረጅም flight ነው የሄድኩት የነበረው፣ ወደ 5 ሰዓት የሚጠጋ በርሬ ነው የሄድኩት። እስከ መጨረሻው ምሽት ድረስ contact ያደረገኝ ሰው የለም። ሰርግ ነው ብያቸዋለሁ። እና በጣም በቃ ልቀር ብዬ አይ ፕሮግራሙ ሰርጎ አለ አንተ expect ትደረጋለህ ስባል ሄድኩኝ። ሲሄድ የሚቀበለኝ ሰው የለም። የት እንደማርፍ አላውቅም። ንዴቴ ወይም ሀዘኔ እየጨመረ እየጨመረ መጣ። ሁሉም ነገር እየተደራረበብኝ መጣ። Okay contact አላደረጉኝም፣ ሄጄላቸዋል፣ እየተቀበሉኝ አይደለም። ሲሄድ ስደውል ይመጣል አንድ ሰው አሉኝ። 1 ሰዓት ከምናምን ኤርፖርት ቁጭ አልኩ። እንግዲህ 5 ሰዓት በርሬ ሄጄ ርቦኛል፣ ደክሞኛል፣ ሄጄ ማረፍ ነው የምፈልገው። ያ ሰው 1 ሰዓት ከምናምን ቆየብኝ። በመሀል ተደውሎ በነገራችን ላይ ለሰርጉ የመጡ ከተለያየ state ኦች ስላሉ ሆቴልህም room ተይዟልና እስቲ ፈልግ ተባልኩኝ። ይሰማችሁ ማይታያችሁ ሊሰማኝ የሚችለው ነገር እና በጣም በቃ እያዘንኩ እያዘንኩ አንድ ወዳጄን ጠራሁና ና ውሰደኝ አልኩት። ወሰደኝ። ከወጣን በኋላ ከኤርፖርት ነው pick የሚያደርገኝ ሰው የመጣው። አይ it's okay ወጥቻለሁ አልኳቸው። ራሳችን ሆቴል ፈለግን፣ ሆቴል ያስኩኝ። ከዛ በኋላ ሄጄ ዘመርኩኝ፣ ወጣው። በነጋታው መሰለኝ ከከተማው ልወጣ ስል ደወሉልኝ። በጣም ይቅርታ፣ በጣም አጥፍተናል፣ ምንም ችግር የለም፣ በጣም አዝኜባችኋለሁ፣ ግን ይቅርታ ስላላችሁ ይቅር ብያችኋለሁ አልኳቸው። በኋላ የሙሽሪት ወንድም ብያቸዋለሁ፣ ዛሬ በጣም በጣም ወደው ማከብረው አገልግሎቴን support የሚያደርግ ሰው ነው በጣም እና በቃ ልናገኘው እንፈልጋለን ሳሚ ይለዋል ወዳጄ ጓደኛዬም ማለት ነው። እና አይ ላገኘው አልፈልግም አልኩት። እንደምን ሲል ለምን እንደሚፈልገኝ አውቃለሁ፣ የፍቅር ስጦታ ሊሰጠኝ። በኋላ ብዙ ሞከረ። ሙሽሮቹ ካልመጣን አሉ። ይታያችሁ እንግዲህ በጣም ከሰርጋቸው ማግስት እኔን ለማግኘት በጣም ተሰምቷቸው ነበር እርግጥ እና እኔ ግን በጣም በቃ ይቅርታ አድርጌላቸዋለሁ፣ መምጣት የለባቸውም። በጣም ጭቅጭቅ ሲያደርገኝ ሳላስበው ነው አንድ ሀሳብ ቃል ካፌ ወጣና ወንድምዬ እኔ ፍቅራችሁን አላየሁም ስጦታችሁን አልፈልግም አልኩት። የፍቅር ስጦታ ነው እና ፍቅር ይቀድማል። ቤተክርስቲያን ፍቅርን ማስቀደም አለባት። ፍቅር በጣም የሚገለጽባቸው ብዙ መንገዶች አሉ። ስናገለግል መብላት አለብን፣ መጠጣት አለብን፣ ማረፍ አለብን፣ መዘጋጀት አለብን። ለእነዚህ ሁሉ ጊዜዎች ነገሮች ጊዜ መስጠት ሳይችሉ ቀርተው በቃ ማገልገላችንን ብቻ መዘመራችንን ብቻ ከኛ የሚወጣውን ነገር ብቻ ተፈልጎ የሚሰጠውም ስጦታ ከፍቅር ጋር ካልሆነ still purposeful አይሆንም ማለት ነው። እና እኛም መደራደር የለብንም። የፍቅር ስጦታ ነው፣ ይነስም ይብዛም። ያንን እንድንል ግን የሚያደርገን መስራት ስንችል የራሳችን በቂ ገቢ ሲኖረን ነው።
አስረዘምኩ፣ ይቅርታ እንግዲህ።
ደስ የሚል ሀሳብ ስለሆነ ጥሩ ነው። ቀጥሎ ደግሞ መስተጋብርን ዘማሪዎች እርስ በርስ ሊኖራቸው የሚገባው መስተጋብር interaction፣ communication ምን ሊመስል ይገባል? ከምዕመኖች ጋራ ቅድም ሳሚ እንዳልከው እግዚአብሔርን ብቻ ሳይሆን የምታገለግለው ምዕመኖችንም ስለሆነ ዝቅ የምንለው ከነሱ ከምዕመኖቻችን ጋር የሚኖረን መስተጋብር ምን ሊመስል ይገባል? የመድረክ ላይ እንቅስቃሴዎቻችን ከህዝቡ ጋር የምናደርጋቸው communication ኖችስ ምን ሊመስሉ ይገባል? ምክንያቱም ከብዙ ነገር ውስጥ ስራ ደክሞ የመጣ ሰው ሊኖር ይችላል። ሀዘን ውስጥ አልፎ የመጣ ሰው ሊሆን ይችላል። ጥሩ ያልሆነ ቀን especially ኢትዮጵያ ላይ ያው ከእሁድ በስተቀር አብዛኛው ፕሮግራሞቻችን ከሰዓት ላይ ስለሆኑ ከብዙ ነገር አልፎ የሚመጣ ምዕመን ሊኖር ይችላል እና አገልግሎታችን ምን ሊመስል ይገባል የሚለውን ከሳሚ ልጀምር።
እሺ፣ እንደው specially ኢትዮጵያ ስላልሽ እንጂ ከኢትዮጵያ ውጭ ደግሞ ስራ አድሮ የሚመጣ ሰው አለ። ሁለት ስራ ሰርቶ የሚመጣ ሰው አለ። ልጅ ያው babysitter ከሌለ በስተቀር ራስሽ ነሽ take care የምታደርጊው እና ልጅ በቃ ወይ ታሞበት በብዙ reason ብቻ ደክሞ የመጣ ሰው፣ እኔ በጣም በቃ ለማገልገል ለመዘመር ዝግጁ እንደሆንኩት ዝግጁ ሳይሆን የሚመጣ ሰው ይኖራል። ስለ እንቅስቃሴ ስለ አዘማመር ፎርሙላ የለኝም እኔ፣ ለእግዚአብሔር ክብርና ለሰው አይምሮ እንደሚመች እስካደረግነው ድረስ ማለት ነው። ነገር ግን communicate ስናደርግ ግን ከምናገለግለው ሕዝብ ጋር አሁን እንዳልኩት ያንን ታሳቢነት ብናደርግ ጥሩ ነው። ከአክብሮት ጋር እንደው እግዚአብሔር ጸጋ ሰጥቶን እንጂ ከኛ የተሻሉ ሰዎች ስለሌሉ አይደል። በጣም ጉባኤው በሙሉ ቢሰለፍ ምናልባት የመጨረሻው ወይም በቃ ታናሹ እኔ ልሆን እችላለሁ በብዙ መንገድ እና ብዙ የማያውቁ ሰዎችም ስለሌሉ አይደለም። በጣም ብዙ አዋቂዎች ያሉበት ጉባኤ። እኔ በነገራችን የመጀመሪያ church ላገለግል የትም ስቆም መጀመሪያ የሚታየኝ በቃ የነገስታት ንጉስ የሆነው እግዚአብሔር ነው። በሚቀጥለው ግን በሁለተኛ ደረጃ ከኔ የተሻለን ህዝብ ለማገልገል የእግዚአብሔር ጸጋ እንደ ዩኒፎርም ለብሼ መቆሜ ነው የሚታየኝ እንጂ ከነሱ ተሽዬ አይደለም እዚህ የወጣሁት። ቅድም እንዳልኳችሁ ግን በሶስተኛ ደረጃ እነሱን ለማገልገል ከፊቴ ያለውን ህዝብ ለማገልገል ነው። ስለዚህ አገልጋይ ቤታችሁ ውስጥ የሚያገለግል ሰው ካለ ከሚገለገለው ሰው በላይ ከፍ ብሎ ድምፁን እንኳን በ culture ኣችን እንኳን አይደል አይነገርም እና አንደበታችንን በጣም መግታት አለብን። የምንናገራቸውን ንግግሮች፣ ቃላቶች እግዚአብሔር ያከበረው ህዝብ ነው። በቃ እግዚአብሔር ካከበረው እኔ አለማክበር አልችልም። By the way እግዚአብሔርን ያከበረውን ህዝብ አለማክበር ህዝቡን አለማክበር ሳይሆን ራስን አለማክበር ነው። ራስን ማዋረድ ነው። In wrong way ማለት ነው፣ ዝቅ ማድረግ ሳይሆን እና ከዛ አንጻር ነው የማየው እና ለእንቅስቃሴ frame ባናደርግለትም ግን ለእግዚአብሔር ክብርና ለምናገለግለው ህዝብ አይምሮ በመጠንቀቅ ብናደርግላለን።
እሺ
እኔ ያው ሳሚ ያለው እንዳለ ሆኖ ሁለት ነገሮች እያያዙብኛል። በተለይ ሰዎችን የማፈር ነገር መጽሐፍ ቅዱስ ላይ ነው፣ እግዚአብሔርን አይፈራም ሰውን አያፍርም ነበር ይላል። ወደ ላይ ያለን ፈሪሃ እግዚአብሔር ወደ ጎን ሰዎች እንድናፍር ያደርገናል። ወደ ላይ ያለን እግዚአብሔርን መውደድ ወደ ጎን ሰዎች እንድንወድ ያደርገናል እና የተያያዘ ነው። አገልጋይ የሚያገለግለውን ሕዝብ ያከብር ዘንድ በፍቅር በፍጹም ትህትና ቅድም እንዳልኩት በሙሉ ደስታ እንደ እድለኛነት ተሰምቶት ያገለግል ዘንድ ወደ ላይ ያለው ግንኙነት ጤናማ መሆን አለበት። ወደ ላይ ያለው ግንኙነት ጤናማ ሲሆን ይሄ ቅድም ሳሚም እንዳልከው ነው። ከሌሎች ተሽለን በልጠን በቅተን ሳይሆን እግዚአብሔር ብቻውን በእኛ ሊታይ ክብሩን ሊገልጥ የምሕረቱን ታላቅነት ሊያሳይ ከሁሉ የምናንሰውን መርጦ እግዚአብሔር ጸጋን በእኛ ውስጥ ካስቀመጠ በዚያ መረዳት በፍጹም ትህትና ልናገለግል ይገባል ብዬ አምናለሁ። አንዳንድ እላፊ ንግግሮች ከምን ይመጣሉ ብዬ አምናለሁ። ይሄ ግለ ጽድቅ በጸጋ ያልሆነ በጸጋ ላይ ስንደገፍ በእግዚአብሔር ምሕረት ላይ ስንደገፍ በጣም ፍጹም ትሁት እንሆናለን እንጂ ሰዎችን እንዘረጥጣለን ብዬ አላምንም። እና አንዳንዶች በእግዚአብሔር ጸጋ ላይ ከመደገፍ ይልቅ በግላቸው ጽድቅ ላይ፣ በራሳቸው ሕይወት ላይ፣ በአቅማቸው፣ በብርታታቸው በጣም pride ከማድረጋቸው የተነሳ የሚያገለግሉትን ሕዝብ መዝለፍ፣ ማንጓጠጥ፣ መኮነን፣ በሚያገለግሉት ሕዝብ ላይ መመጻደቅ ይጀምራሉ ብዬ አስባለሁ። እና ሙሉ እግዚአብሔር አብ የፈለገ ብንበረታ ያለ ክርስቶስ እኛ ላይ ፈቃደኛ አይደለም። የኛ መታያ እንኳን ለአገልግሎት ቀርቶ በእግዚአብሔር ፊት በጽድቅ ደረጃ መታያችን ኢየሱስ ነው እና በእግዚአብሔር ጸጋ ላይ ባለ መደገፍ ሊሆን ይገባል አገልግሎታችን። ቅድም ሳሚ እንዳለው ንግግራችን ቁጥብ መሆን አለበት እና በጣም የፍቅር ሰዎችም ደግሞ መሆን አለብን። የምናገለግለውን ሕዝብ በፍቅር የምናይ መሆን አለብን። በአግባቡ ሰላምታ የምንሰጥ መሆን አለብን። እንድናገለግል እድል የሰጡንንም ሰዎች thank you ማለት አስፈላጊ ነው። ከዚያ በኋላ ግን ጉዳያችን እግዚአብሔርን ማምለክ ነው። እኛ አምልከን ሌሎች እንዲያመልኩ ምክንያት ነው መሆን ያለብን። እኛ ገብተን አብረውን በመንፈስ ወደ እግዚአብሔር ማደሪያ ገብተው ከእግዚአብሔር ሕዝብ ጋር ከእግዚአብሔር ጋር እንዲገናኙ ምክንያት መሆን አለብን እንጂ ይባስ ከዋሉበት ውሎ የበለጠ እንዲናደዱ፣ አዝኖ የመጡ የበለጠ እንዲከፉ ምክንያት መሆን አለብን ብዬ አላምንም። ሰዎች እግዚአብሔር ቤት ውስጥ ከመጡበት ሰዓት ጀምሮ በጣም ሊደነቁ፣ በጣም ሊከበሩ ይገባል። በጣም እንደውም አንዳንድ ጊዜ እላለሁ ከ church በላይ በጣም ብዙ attractive የሆኑ ቦታዎች አሉ ለመሄድ ካስፈለገ። ግን church የእግዚአብሔር ሕዝብ እህቶቼና ወንድሞቼ አሉ፣ እግዚአብሔር መንፈስ በዚህ አለ፣ ቃሉ አለ፣ ድምፁ አለ፣ አምልኮ አለ ብለው ብዙዎች ብዙ ሁኔታን አሸንፈው የሚመጡት እና በተቻለ መጠን ሕዝቡን በሚያገለግል መንፈስና ዝግጅት ልናገለግል ይገባል ብዬ አምናለሁ። እና ቅድም ያልኩት የግለ ጽድቅ አመለካከቱ እንዳለ ሆኖ አንዳንድ ደግሞ ከዝግጅት ጉድለት የተነሳ ሰዎችን የማመናጨቅ ነገሮች ይኖራሉ። ዘማሪው በአግባቡ ካልተዘጋጀ፣ የሚያስፈልገውን ቅድመ ዝግጅት አድርጎ ካልመጣ ብዙ ጊዜ ሙዚቀኞችን blame ማድረግ ይኖራል። ህዝቡን የሆነ ነገር ማድረግ ይኖራል። እነዛ ነገሮችም ይኖራሉ፣ ግን አስፈላጊ አይደሉም። ግንኙነታችን የፍቅር መሆን አለበት። ስንወርድም ቤተሰቦቻችን ናቸው። መድረክም ላይ ስንሆን ጠብቀን አንበሳ የምንሆንባቸው፣ የምንገዝፍባቸው፣ ድምፃቸው የምናጎረምንባቸው አይደሉም። እህቶቼ ወንድሞቼ አለ። ቅድም እግዚአብሔር ቃል አብሬያቸው ስጨዋወት የነበሩ ወንድሞቼ እህቶቼ ናቸው። መድረክም ላይ ሆኜ አብሬያቸው እግዚአብሔር ላመልክ እንዳለው ማሰብ አስፈላጊ ነው ብዬ እላለሁ። እንቅስቃሴ በተመለከተ ግን ሳሚ እንዳለው የተለየ ነገር አይኖረኝም። መንፈስ እንዳደረገ እንሆናለን። መንፈሳዊ ሰዎች ነን። መንፈስ የሆነ ነገር ያደርጋል። በቃ መጥቶ ልናለቅስ እንችላለን። ወንድ ልጅ ነኝ ክብሬን ብዬ ከማልቀስ ወደኋላ አልልም። መንፈስ መጥቶ ሲነካ አለቅሳለሁ። ማልቀስ የእህቶች አይደለም። እልል ልል እችላለሁ፣ ላቀልጦ ይችላል። እልልታ የእህቶች አይደለም። መንፈስ መጥቶ ሲያደርገን የሚያደርገን ነገሮች እንሆናለን እና ይህ ደግሞ ማለት ከቁጥጥር ውጭ ፈጽሞ በሀሳብ ክፍላችን የማናውቀውን ደግሞ ያደርገናል ማለት አይደለም። ያልተለማመድነውን ሊያደርገን ይችላል እንጂ በሰው ላይ ተረማምጄ አላወቅኩም ነበር በመንፈስ ነበርኩ አልልም። መንፈስ ከእውቀት ውጭ አያደርግም፣ ራስን ከመግዛት ውጭ አያደርግም። እና እንቅስቃሴ እንደ ትንሽ የውጭ ነገሮች እየመጡ ነው፣ ባህላዊ በሆኑ ምክንያቶች። ባህል እንደ ባህላችን ልንወዛወዝ ልንንቀሳቀስ እንችላለን። ግን በጣም church ውስጥ የባህል ነገር ከገዘፈ አሁን ሀገራችን ካለበት ምንም ልንዋሸው አንችልም። ሁሉም የየራሱን ብሔር መምረጥ፣ መከተል፣ ማድነቅ፣ ማሞጋገስ፣ ማግዘፍ ጀምሯል። ባይሆን መልካም ነበር። ቤቱ አንድ ህዝብ፣ አንድ ወገን፣ አንድ የእግዚአብሔር ልጆች የሆንበት ዓለም ነው። የእግዚአብሔር መንግስት ልዩ ዓለም ከዘራችን ጋር፣ ከምድራዊ ቋንቋችን ጋር፣ ብሔራችን ጋር የሚሄድ ዓለም ዋጅቶናል። በተዋጀንበት መዋጀት ቅርጽ ነው መሆን ያለብን። በዚያ ውስጥ ግን ሁሉም እንቅስቃሴ ቢመጣ ለእግዚአብሔር ክብር ሳሚ እንዳለው ይገባል። ግን በተለየ ሁኔታ አንዳንዶች ድምፅ ሳይኖራቸው ሲቀር ድምፅ መሸፈኛ ያደርጉታል። ድምፅ መሸፈኛ እንቅስቃሴ ብቻ አይደለም፣ ልሳን ሁሉ መሸፈኛ ሆኗል። ገና ማይኳን ይባላል።
ጩኸቶች።
መንፈስ መጥቶ ሲሆን ብዙዎችን ያነጻል። መንፈስ ማምጫ አይደለም ልሳን። ብዙዎች በሆነ ቴክኒክ መንፈስን ለማምጣት ይጣጣራሉ። እኔ ያው ልጆችንም አብሬ ስለማስተምር ትንሽ challenge አደርጋለሁ እና ይሄ በፊት የነበረ ነገር ነበር። Mic ይዞ በጩኸት መንፈስ የመጣ ማስመሰል፣ ገና ይዞ ሰዎች ደንግጠው እንጂ መንፈስ መጣ። እና እነዚህ ነገሮች ትንሽ ሚዛናቸው መጠበቅ አለባቸው።
ራሳችንን ብንሆን፣ ራሳችንን ብንሆን። አሁን ስቱዲዮ ገባን፣ እንትን interview ልናደርግ ነው የገባ ነው። እዛች ጋር የነበረችኝ ድምፄ ነው እየተናገርኩበት ያለሁት እንጂ በጣም በጣም የሚገርም ነገር ነው ብዬ ራሳችንን የምንቀይርበት ቦታ አይደለም መድረክ። ቅድም ስናገር by the way ሁሌ ለራሴ የምለው ነገር አለ። ማለት እኛ ከህዝቡ ተለይተን አይደለም መድረክ ላይ ወጣ። እግዚአብሔር በቃ የእግዚአብሔር ቀድሞ ወገን አልነበራችሁም፣ አሁን የእግዚአብሔር ወገን ናችሁ የተባለው ህዝቡ ነው፣ እኛ ነን፣ ሁላችንም ነን። ከህዝቡ ደግሞ ከወገን ደግሞ እግዚአብሔር መርጦ እንደገና ሌላ ኮከብ አልጨመረልንም። አገልጋይ ነው ያደረገን፣ የበለጠ ዝቅ እንድንል ነው ያደረገን። እና ግን ልንረሳው የማይገባው ነገር አለ። ይሴ I know ዘማሪ ሳሚ፣ ዘማሪ ሴ በጣም ብዙ ሰው ያቀናል። ሲዲዎች ያሳትመናል። ብዙ YouTube ላይ ብዙ ሰው viewer ኦች አሉን፣ follower ኦች አሉን ፌስቡክ ላይ። ግን የሆነ ሰው መዝሙሬን click ስላደረገ ነው አንድ viewer የጨመረልኝ። የሆነ ሰው follow ስላደረገኝ ነው ምንም ያልነበረው page 50,000 100,000 እያለ እየሄደው። አንድ ሰው contribute አድርጎ ነው። Okay ወደ church ላምጣልህ። ሳገለግል ሰው አጨብጭቦ ነው አገልግሎት የተሳካ የሆነው። እልል respond አድርጎልኝ ነው፣ እልል ብሎ ነው። ምን ልልህ ነው፣ መታወቃችን የእግዚአብሔር ሕዝብ መታወቃችን ላይ የእግዚአብሔር ሕዝብ ትልቅ አስተዋጽኦ አለ። ስለዚህ እንበልና የአዲዳስ ማስታወቂያ የሚሰራ ሰው አዲዳስን አለማክበር አይችልም። ሀብታም የሆነው ገንዘብ ያገኘው በየአመቱ ኮንትራቱን እያደሰ የሚከፈለው አዲዳስ የሚባል company ስላለ ነው። ስለዚህ የእግዚአብሔር ሕዝብ ስላለ ነው እኛም ሰው የሆንነው፣ የታወቅነው፣ በቃ እዚህ ደረጃ ላይ የደረስነው ከዚህ ሕዝብ ተነስተን ነው፣ ከዚህ ሕዝብ ወጥተን ነው እንጂ ከዚህ ሕዝብ ተለይተን አይደለም ልላችሁ። ከዚህ ሕዝብ መውጣትና ከዚህ ሕዝብ መለየት በጣም ይለያል አይደለም ሀሳቡ? ስለዚህ ተመልሰን ሕዝቡን ማክበር አለብን።